ሰላም ውድ ተማሪዎች፣ የዛሬውን ውይይት የማትጨርሱት ከሆነ አቋርጡት። ምን ለማለት ፈልጌ መሰላችሁ? አንድም እስከ መጨረሻው ድረስ የሚወድቅ ነጥብ የለውም። ሁለት ገጽ ውይይት ነች፣ ብትጨርሷት አሪፍ ነው። እሺ፣ የመጀመሪያዋ "Does every real number have a multiplicative inverse?" ነው የሚለው። Multiplicative inverse every real number፣ ለምሳሌ የ 1/2 multiplicative inverse 2/1 ነው። ስናበዛቸው one መሆን አለበት ማለት ነው። Multiplicative inverse ብላችሁ የምትሰጡት የ 5/3 3/5 ይሆናል። የአምስት አንድ አምስተኛ ይሆናል። እና እንዲህ እያልን ማንኛውም real number multiplicative inverse አለው ወይ? መልሳችን ምንድን ነው የሚሆነው? እስኪ pause አድርጉና ለራሳችሁ ሞክሩ፣ አስቡ እስኪ። እሺ፣ እናንተ pause አድርጋችሁ የራሳችሁን መልስ ሰጥታችሁ ተመልሳችኋል ብዬ አስባለሁ። መልሳችን false ነው የሚሆነው፣ ምክንያቱም የዜሮ multiplicative inverse ስለሌላት ማለት ነው። ከዜሮ ውጭ ግን ሌሎቹ አላቸው። እሺ፣ ወደ ሁለተኛው ውይይት። A star B, if A star B two A plus B ቢሆን፣ ከ text ኣችሁ በቀጥታ የወሰድኩት ነው። A star B፣ በቃ star ምንድን ነች? I don't know፣ እሱን ተውት። A star B በማን ቢገለጽ two A plus B እንበልና አሁን እዚህ አበበ star ኦስማን ቢሆን two times አበበ plus ኦስማን ይሆናል እንደማለት ነው። በቃ የመጀመሪያውን የተጠራውን ነገር በሁለት እናበዛዋለን። ከዛ መደመር ምልክት እናደርግና B ይሆናል። ይሄ የሚሰራው ለአሁን ነው። እንዲህ ቢሆን ነው፣ ለአሁን ብቻ ነው የምንጠቀምበት። ሁሌ እንዲህ ነው ማለት ነው እያልኩ አይደለም፣ ወይም እያለ አይደለም ጥያቄው። ቢሆን this operation commutative? Commutative ነው ወይ? Commutative ማለት A star B እና B star A ሁሌ እኩል ናቸው ወይ ነው። ሌላው associative ስ ነው ወይ ነው። ሁለቱን ባንዴ እናያለን። A star B ሲገለጽ two A plus B ነው፣ given ነው። B star A two B plus A ይሆናል ማለት ነው። ልክ በተሰጠን የመጀመሪያውን በሁለት እናበዛዋለን ብለን አይደል? አሁን እዚህ መጀመሪያ ላይ ማን አደረግናት? Commutative ሲሆን ሲቀየር ማለት ነው። A plus B እና B plus A እንደ መቀያየር ማለት ነው። ስለዚህ two B plus A እና እነዚህ two A plus B እና two B plus A ሁሌ እኩል ናቸው ወይ ስንል አይደሉም። የሚሆኑት if it's true፣ true የሚሆነው if and only if ምን ከሆነ ብቻ ነው? A እና B እኩል ከሆኑ፣ A እና B እኩል ዋጋ ካላቸው እውነት ይሆናል። ከዚያ ውጭ ግን አይሆንም ነው። Associative ለሚለው ደግሞ associative ን ስናይ associative ሲገለጽ A star in parenthesis B star C ነው። ይህን ስንገልጸው A star በመጀመሪያችን እንተዋትና ማለት ነው። ቅንፍ ውስጥ ያለችዋ እንስራ። መጀመሪያ ላይ ያለችዋ በሁለት ትባዛለች፣ two B plus C። በጣም ጥሩ። ይችን ከጨረስን በኋላ እንደ አጠቃላይ ደግሞ ይሄንን እንደ አንድ አካል፣ ይሄንን እንደ ሌላ አካል ስናስበው ደግሞ A ደግሞ እንደገና በሁለት ትባዛለች፣ two A plus two B plus C ሆነ ማለት ነው። እሺ፣ የዛ associative ውጤቱ ደግሞ ምንድን ነው የሚሆነው? B እና C አይደለ በ parenthesis ያሉት? አሁን ደግሞ በተራቸው A እና B በ parenthesis ይሆናሉ። C ከውጭ ትሆናለች። Associative ማለት ይሄ ማለት ነው። እሺ፣ የዚህ ዋጋ ምንድን ነው? መጀመሪያ ላይ ያለችው A ነች። A ን በሁለት እናበዛለን ሲደመር B። እሺ፣ star C እናድርግና እንደገና እንደ ጥቅል ደግሞ ይህንን እንደ አንድ አካል፣ ይህን እንደ አንድ አካል ስናስበው ደግሞ two times of two A plus B plus what? C። ይህን ስንተነትነው ስለዚህ እኩል አይሆኑም እነዚህ።
ሁለት point አየን። ሶስተኛ point የምናየው እቺ round to 10, 100 እንግዲህ ወደ 10 ቤት፣ ወደ 100 ቤት፣ ወደ 1000 ቤት ማጠጋጋት ነው። ቀላል ነች። ወደ 10 ቤት ይህን ቁጥር ወደ 10 ቤት፣ የአንድ ቤት የ10 ቤት እዚህ ጋር እናርፍና ወደ ቀኝ እንመለከታለን። አምስት እና ከአምስት በላይ ከሆነ ይህን ትቀይረዋለች። ስለዚህም ሰባት ወደ ስምንት ተቀየረ። ከዚያ እሷ ዜሮ ትሆናለች። በመቶ የአንድ ቤት፣ የ10 ቤት፣ የመቶ ቤት ሶስት ላይ እናርፋለን። ወደ ቀኝ ስንመለከት አምስት እና ከአምስት በላይ የሆነ ቁጥር አለ። አምስት ወይም ከአምስት በላይ፣ ስለዚህም ሶስት ትቀየራለች። የሺህ ቤት ስናልፍ እዚህ አራት ላይ እናርፋለን። ወደ ቀኝ ስንመለከት ሶስት ነች ያለችው። ይቺ ከአምስት በታች ስለሆነች ይህንን ምንም አስተዋጽኦ አታደርግለትም። ስለዚህ አራት ባለበት ይቀመጣል። 0 0 0 ይሆናል። ይህንን እንዳልነጥለው ብዬ ነው እንጂ ይሄ ቀላል ነው። ስለ ይሄን part ያመጣሁበት ምክንያት ምንድን ነው? Significant figure እና decimal point የሚሉት ሁለቱ እንዳይምታቱባችሁ ነው። Significant figure ሲባል ከዚህ በቀደም ባለው ውይይትም አሳይቻለሁ። Decimal point ን አልተናገርኩም መሰል እንጂ significant figure እንግዲህ ጉዞ ስናደርግ ከመጀመሪያ ጀምረን ከ point ቀድሞ ካለው part ጀምረን ጉዞ ስናደርግ ከዜሮ ውጭ የሆነ ቁጥር እስከምናገኝ ድረስ ጉዞ እናደርጋለን። እዚች ጋር አገኘሁ። በቃ አሁን ከዚህ በኋላ መቁጠር ወደ የት? ወደ እዚህ በቅንፍ ውስጥ ወደ two significant figure ቀይሩ ነው የሚለው። ስለዚህም እዚህ አንድ ብዬ መቁጠር እጀምራለሁ። ሁለት እዚህ ጋር አርፋለሁ። ከጎን ያለችው ይቺ ይህን ምንም አስተዋጽኦ አታደርግለትም። ስለዚህ የዚህ መልስ 0.0047። በቃ ለዚህ ምንም አስተዋጽኦ ሳታደርግለት ይቺ ትወገዳለች። እስኪ እዚህ ላይ እንምጣ። ወደ three significant figure ነው የሚለው። ወደ three significant figure ነው ቀይሩ ያለን። እሺ፣ ጉዞ ስናደርግ እዚህ ጋር ከዜሮ የተለየ ቁጥር አገኘን። እዚህ ግን ዜሮ አለች። ስለዚህ እኛ አንዴ መቁጠር ጀምረናል። መቁጠር ከጀመርን በኋላ ጀመርን። በቃ ሶስት three significant figure አንድ፣ ሁለት፣ ሶስት እዚህ ጋር እናርፋለን። ከጎን ሰባት አለች። እናም ይሄን ትቀይረዋለች ወደ አራት። እናም የዚህ መልስ 0.404 ይሆናል። Decimal point ግን ልብ በሉ፣ decimal point ግን ሁሌ ከ point በኋላ ነው አንድ ብለን የምንቆጥረው። ምንም ይሁን ምን ከ point በኋላ አንድ ብለን እንቆጥራለን። በዚህ መሰረት two decimal point ከሆነ ከ point አንድ፣ ሁለት እዚሽ ጋር እናርፍና ከጎን አምስት አለች፣ ይህም ወደ ስምንት ትቀይረዋለች። 3.48 ይሆናል። ይህስ one decimal point ከ point በኋላ ነው ቆጠራ የምንጀምረው። እዚሽ ጋር አንድ ይኸው ከጎን ሰባት አለች፣ ይህም ወደ አምስት 3.5 ታደርገዋለች። በቃ ወደ lower and upper bound ላይ ደግሞ የማሳያችሁ ነገር እስከ ዛሬ በዛኛው ውይይት የተወያየንበትን አላነሳም። ልብ በሉ። እዚች ጋር አንዲት የምትገርም ነገር ነው የማሳያችሁ። የአምስት ሶስተኛ lower እና upper bound ኡን ግለጹ የሚል ጥያቄ ቢገጥመን፣ ልብ በሉ፣ የአምስት ሶስተኛ አሁን ምንድን ነው የምናደርገው? የአምስት lower እና upper ዋን እንፈልግ። ያው እዚችና እዚች። የሶስትን lower እና upper እንፈልግ። ያው 2.5 እና 3.5። አሁን የምናደርገው እናንተ አሁን exam ላይ ብትሆኑ ዝቅተኛውን ለማግኘት ይችን lower ዋን ለዚህ lower አካፍላችሁ እና ከዚያ upper upper ኡን ደግሞ አካፍላችሁ ነው የምትወስዱት ወይንስ የዚህ lower ከዚህኛው lower ጋር ደምራችሁ ነው የምትወስዱት? እንዴት ነበር የሚሆነው? ይህን ለራሳችሁ pause አድርጉና አስቡት። ለራሳችሁ ግን የሚሆነው በሚገርም ሁኔታ በማታስቡት መልኩ ነው የሚሆነው። ተመልከቱኝ። Lower ኡን ለማግኘት እዚህ ጋር 4.5 አለች። የላይኛው lower ኡ 4.5 አለች። Lower ኡ ዝቅተኛ ቁጥር የምናገኘው በማን ስናካፍለው መሰላችሁ? በዚህኛው በ upper ኡ። የሆነ ቁጥር imagine አድርጉት። የሆነ ቁጥር ውጤቱ ወይም quotient ኡ ወይም ድርሻው ትንሽ እየሆነ የሚሄደው አካፋዩ ትልቅ በሆነ ጊዜ ነው። ትልቅ እየሆነ በሄደ ቁጥር ድርሻው እያነሰ እያነሰ numerator ኡ የላይኛው ሳይቀየር ማለት ነው። እና 4.5ን አሁን እዚህ ካሉት ከዚህኛው አካል ማለት ነው 4.5፣ ይሄ lower ኡ ነው። ይሄን 4.5ን በ2.5 ከማካፍለው ይልቅስ በ3.5 ባካፍለው ትንሽ ይሆናል። ስለዚህ lower ኡ እሱ ይሆናል ማለት ነው። Upper ደግሞ ስንወስድ ይሄን 5.5ን በ3.5 ከማካፍለው ይልቅስ upper up የሚሆነው ከፍተኛ የሚሆነው በዚህኛው በ lower ኡ ባካፍለው ነው የሚሆነው። በዚህም መሰረት ውጤታችን ይህን ይመስላል መጨረሻ ላይ ማለት ነው። የመጨረሻ ግር እንዳይላችሁ የ150 ኪሎ ግራም lower እና upper ቢሆን፣ ሁልጊዜ lower እና upper በ decimal ብቻ አይደለም በ integer ም ስለሚሆን ማለት ነው። Lower እና upper bound ኡ ማን ይሆናል? በቃ ይሄ ቀላል በአየር ላይ ነጥብ አምስት ነጥብ አምስት መቀነስ ነው። ከ point በኋላ ባለው ብዛት ያክል ነው ዜሮ ዜሮ የምናደርገው ብያቸዋለሁ አይደለም? ከ point በኋላ ምንም ዜሮ ከሌለው 0.5 እንቀንሳለን፣ 0.5 እንደምራለን። Lower እና upper ኡ ይሄ ይሆናል። አመሰግናለሁ። መልካም የ final exam ይሆንላችሁ። መምህር መሐመድ ከማሜ ማትስ YouTube Studio። ቻው።